ወንጌሉን ክቡር አባታችን እንግዲህ ያስተምሩናል። ወደ ክቡር አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ዛሬ የምንማረው ስለ ጸሎት ነው። ለባህሪ አምላክ ለእግዚአብሔር የሚቀርበው ጸሎት እንዴት ሆነን ነው የምናቀርበው? የማቴዎስ ወንጌል ምዕራፍ 6 ቁጥር 6 መነሻ እናደርጋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ትእዛዝ ሲሰጠን፣ አዎ ሰው ለጸሎት ሲነሳ ሌሊትም ይሁን ቀንም ይሁን መጀመሪያ ፊትህን ታጠብ ነው ትእዛዙ። ይሄ የመጀመሪያው ክፍል ነው ማለት ነው። ጸሎት ያለ እምነት አይሆንም። እሺ፣ ጥርጥር የሌለበት እውነተኛ ሃይማኖት ያለው ሰው ነው ሲጸልይ የሚሰማው። ጥርጥር ኑፋቄ ካለበት ወደ እግዚአብሔር አይደርስም ጸሎቱ። ስለዚህ ፊትህን ታጠብ በኢየሱስ ክርስቶስ በድንግል ማርያም ልጅ ማመን ነው። ጥርጥርና ኑፋቄን ማራቅ ነው። ስለዚህ የመጀመሪያው መታጠብ፣ ውስጥንም ውጭውንም ሁሉንም መታጠብ። የመጀመሪያው በማቴዎስ ወንጌል 6:6 ላይ የምታገኙት ፊትህን ታጠብ ነው። ሁለተኛው ደግሞ ፊታችሁን ወደ ምስራቅ ታዞራላችሁ ማለት ነው። ከየት ነው የሚወጣው ጠዋት ብርሃን? ከምስራቅ። ብርሃን ማን ነው? እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር ይላል አዳምና ሔዋንን በኤደን ምስራቅ አስቀመጣቸው ነው የሚለው። ስለዚህ ለመጸለይ ስትቆሙ ወደ ምስራቅ ትመልሳላችሁ ማለት ነው። ዓይናችሁን ትገልጣላችሁ ወደ ላይ። ዓይን ጨፍኖ አይጸለይም። ይህንን ያስተማረን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ ዓይኖቹን ወደ ሰማይ አነሳ ይላል፣ ጸለየም። ስለዚህ ሁለተኛው ፊትን ወደ ምስራቅ መመለስ፣ ዓይኖቻችንን ማንሳት፣ መጸለይ ነው። ፊታችንን ወደ ምስራቅ መልሰን ወደ ብርሃኑ መልሰን ዓይናችንን ካነሳን በኋላ ምንድነው የመጀመሪያው ስራ? ማማተብ ነው። ይሄ ሁለተኛው ነው። ካማተብን በኋላ ሶስተኛው አምስት ስግደቶች እንሰግዳለን። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። እነኚህን አምስት ስግደት እንሰግዳለን። የት እናገኘዋለን? ኦሪት ዘዳግም ምዕራፍ 26 ቁጥር 10 ለአምላክህ ለእግዚአብሔር ስገድ። ከጸሎታችን ጋር ይህቺ ስግደት አትቀርም። አራተኛው አሁን የዘወትር ጸሎት። የዘወትር ጸሎት 9 ክፍል አላቸው። የእነዚህ ሳይደገሙ ወደ ሌላ ጸሎት አይኬድም። ከዛ የሚቀጥለው ውዳሴ ማርያም የዕለቱ፣ ከውዳሴ ማርያም ቀጥሎ የወድስዋ ነው። እነዚህ የመጀመሪያው ናቸው ማለት ነው። ይሄን ከደገማችሁ በኋላ መልክዐ ኤዶም፣ እቺ የመጀመሪያዋ የእመቤታችን ማቅረቢያ ትባላለች። ስለዚህ እሱን ትደግማላችሁ ማለት ነው። ከዚህ በኋላ ወደ ፈለጋችሁ ጸሎት መሄድ ትችላላችሁ። መዝሙር 87 በቅንፍ 88 ቁጥር 1 ላይ እንዲህ ይላል፣ አቤቱ የመድኃኒቴ አምላክ በሌሊትና በቀን ወደ አንተ እጮኻለሁ፣ ጸሎቴን ስማኝ ይላል ልበ አምላክ ዳዊት። እና ይሄ ጸሎት የሚጸለየው በቀን 4፣ በሌሊት 3፣ በ24 ሰዓት 7 ጊዜ ከምሽቱ 3 ሰዓት ጌታ ኢየሱስ ክርስቶስ የተያዘበት ነው። ባጋንንት ከመታሰር አድነን ብላችሁ ከመተኛታችሁ በፊት 3 ሰዓት መጸለይ ያስፈልጋል። ሁለተኛው 8 ሰዓት ሌሊት በእውነት አላውቀውም ብሎ ቅዱስ ጴጥሮስ የካደበት ሰዓት ነው። ከክህደት አድነን ብላችሁ 8 ሰዓት ዶሮ ሲጮህ መጸለይ ያለባችሁ ማለት ነው። ሶስተኛው ሲነጋ ደግሞ 11 ሰዓት የምትጸልዩት ሄሮድስ ለጲላጦስ፣ ጲላጦስ ለሄሮድስ፣ ሄሮድስ ለጲላጦስ አሳልፎ ጌታ ኢየሱስ ክርስቶስን ሰጥቶት በሁለት ነገስታት ፊት የቆመበት ሰዓት ነው። በማለዳ ቆሙት ነው የሚለው። ወደ ስራ ከመውጣታችሁ በፊት ሶስተኛውን ትጸልያላችሁ ማለት ነው። ከዛ አራተኛው ከጠዋቱ 3 ሰዓት እጅና እግሩ ታስሮ ግርፋት የተጀመረበት ጊዜ ነው። 6 ሰዓት የተሰቀለበት ጊዜ፣ 9 ሰዓት ቀኝ ጎኑን በጦር የተወጋበት ሰዓት፣ ስጋው የተቆረሰበት ደሙ የፈሰሰበት ሰዓት፣ 11 ሰዓት ዮሴፍና ኒቆዲሞስ ከመስቀል አውርደው የገነዙበት ነው። ጸሎት የሚጸለየው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ዋጋ የከፈለበት ስለሆነ እና ይህንን የጸሎት ጊዜ ተጠቀሙበት ማለት ነው። መዝሙር 118 በቅንፍ 119 ቁጥር 164 ላይ አመሰግንህ ዘንድ 7 ጊዜ እነሳለሁ ይላል። አምስተኛው ዳዊት ነው። 150 ዳዊት አለ። የዕለቱ 30 ነው። ከዛ የእመቤታችን አርጋኖን መጽሐፍ ትልቅ መሳሪያ ነው አርጋኖን። ሌላው መጽሐፍ ቅዱስ አባታችን አቡነ ሀብተ ማርያም አራቱን ወንጌል እያነበቡ ማለት ነው። በሁለቱ ወንጌል በማቴዎስና በማርቆስ ክንፍ አውጥተው ይበሩ ነበር። በሉቃስና በዮሐንስ ወንጌል ደግሞ ኢየሩሳሌም በብርሃን ሰረገላ ሄደው ሥጋ ወደሙ ይቀበሉ ነበር። ስለዚህ መጽሐፍ ቅዱስ አንዳንድ ምዕራፍ የግድ ነው። ከብሉይ ኪዳን ከአዲስ ኪዳን በፈለጋችሁት ብቻ የእግዚአብሔር ቃል ከእግዚአብሔር ጋር የምትነጋገሩበት ስለሆነ አምስተኛው ዳዊት፣ አርጋኖ፣ መጽሐፍ ቅዱስ ማንበብ ትችላላችሁ ማለት ነው። ስድስተኛው ደግሞ የመቁጠሪያ ጸሎት ይባላል። መቁጠሪያ በሁለት ነው። አንዱ በእጃችሁ ላይ መቁጠር ነው። ሁለት ደግሞ በመቁጠሪያ መቁጠር ነው። እጃችሁ ላይ ስንት ነው ያለው? እግዚኦ መሐረነ ክርስቶስ 41 ጊዜ ለማለት ይሄንን 3 ጊዜ መዞር ነው። ስንት ይሆናል? 3 ስትዞሩ 36። ስንት ትጨምራላችሁ? 5 ስትጨምሩ 40። ስለዚህ በጣታችሁ ላይ ይሄ መቁጠሪያ ይባላል። መደመር መቀነስ ለምትችሉ ሰዎች በእጃችሁ ላይ መቁጠሪያው አለ ማለት ነው። ይህን መደመር መቀነስ የማትችሉ ደግሞ መቁጠሪያ 41 መቁጠሪያ መያዝ አለባችሁ። መቁጠሪያዎቹ የተለያዩ ናቸው። 64 አለ በእመቤታችን ዕድሜ፣ 120 አለ በጌታ ቤተሰቦች። ዋናው ግን የጌታ ኢየሱስ ክርስቶስ 41 ጅራፍ የተገረፈበት ከዛ አይጎልም። ይሄ በ24 ሰዓት 7 ጊዜ ነው የሚደረሰው። ይሄ አቆጣሮ ማለት ነው፣ የሌሊቱንም የቀኑን። የመጀመሪያው በመቁጠሪያው ላይ 12 ጊዜ አቡነ ዘበሰማያት በሰላመ ገብርኤል ትላላችሁ ማለት። ከዛ ቀጥሎ 41 ጊዜ እግዚኦ መሐረነ ክርስቶስ ነው። ሶስተኛው በእንተ እግዝእትነ ማርያም መሐረነ ክርስቶስ ነው። 41 ጊዜ ነው። አራተኛው 41 ጊዜ ኪርያላይሶን። አምስተኛው 41 ጊዜ ኦ አምላክ። ስድስተኛ ኦ ክርስቶስ 41 ጊዜ። ሰባተኛው ላይ ስትደርሱ 12 ጊዜ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ እንዘ ሀሎ ከዲበ ዕፀ መስቀል ቅዱስ። ስምንተኛው ላይ ስትደርሱ ደግሞ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ 12 ጊዜ ትላላችሁ ማለት ነው። 9 ላይ ስትደርሱ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ነው። ይሄ 41 ጊዜ ነው። 10 ስትደርሱ ደግሞ የ 41 ጊዜ። አሁን 11ኛው ይሄንን ስትጨርሱ 7 ጊዜ ሰላም ለኪ እና ጸሎተ እግዝእትነ ማርያም አንድ ላይ ነው።
አሁን የቁጠሮ ጸሎት አለቀ ማለት ነው። ይሄ ነው ማጠቃለያው። አጭር ጸሎት ይባላል። ይሄ እነኚህ ቅደም ተከተል ይዞ መጸለይ ያስፈልጋል ማለት ነው። ሌላው የጸሎት መሰናክሎች ሶስት ነገሮች አሉ በመጽሐፍ ቅዱስ የተቀመጡ። ማንም ሰው እነዚህ ካሉበት ጸሎቱን እግዚአብሔር ጋር እንዳልደረሰ ማወቅ ይችላል። አንደኛው የትዕቢት ጸሎት የምታደርሱ ሰዎች እግዚአብሔር ጋር አይደርስም። የሉቃስ ወንጌል ምዕራፍ 18 ቁጥር 9 ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ይላል። አንደኛው ቀና አለና ይሄ የትዕቢት ጸሎት ማለት ነው። ገብቷችኋል? ከማገኘው አስራት በኩራት አወጣለሁ፣ በሳምንት 2 ቀን እጾምልሃለሁ፣ እንደዚህ ሌባና ቀራጭ ያላደረከኝ አመሰግናለሁ። ይሄ ሲጃራ ጫሽ፣ ይቺ ዘማዊ፣ ይሄ ሌባ፣ ይሄ ቀጣፊ ምናምን እያላችሁ ራሳችሁን ንጹሕ አድርጋችሁ የምትጸልዩ ካላችሁ ተሰናክላችኋል ማለት ነው። ከዚህ ተጠንቀቁ ነው። ኃጢአተኛ ሆኖ ተመለሰ ነው የሚለው። ከቤተ መቅደስ ኃጢአተኛ ሆኖ ተመለሰ ነው የሚለው። ስለዚህ ኃጢአተኛ ሆናችሁ እንዳትመለሱ፣ ጸሎታችሁም እንዳይባክንባችሁ መጠንቀቅ ያስፈልጋል። ሁለተኛ በንስሐ ያልጸዳ ያልተዘጋጀ ሰውነት ይዛችሁ መጸለይ። አሁን ኃጢአታችሁን ሳትናዘዙ ንስሐ ሳትገቡ ከነ ኃጢአታችሁ ብትቆሙ አልሰማችሁም ይላል እግዚአብሔር። የማቴዎስ ወንጌል ምዕራፍ 3 ቁጥር 8 እንግዲህ የሚገባ የንስሐ ፍሬ አድርጉ። ልትሰሙ ከፈለጋችሁ፣ እግዚአብሔር እንዲቀበላችሁ ከፈለጋችሁ መጀመሪያ ጥፋታችሁን ነው ማሰብ ያለባችሁ። የታጠበ ሰውነት ጥሩ ነው አይደለ ወገኖች? የታጠበ ልብስ ጥሩ ነው አይደለም? የታጠበ እጅ ጥሩ ነው። በሰው ፊት እንኳን ለመቅረብ ይሄ ያስፈልጋል። ስለዚህ ኃጢአታችሁን ተናዛችሁ ንስሐ ገብታችሁ ዕለት ዕለት እኮ ነው የሚለው። ለመናዘዝ ፀሐይ አይጥለቅ ነው የሚለው። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። ስለዚህ ኃጢአታችሁን ተናዛችሁ ስትቆሙ ያን ጊዜ ጥሪያችሁ ይሰማል፣ ወዲያውኑ ይሰማችኋል። ተጸጽታችኋላ፣ ጥፋታችሁን አምናችኋላ፣ አምናችሁ ነው የመጣችሁትና ትድኑበታላችሁ ማለት ነው። ሶስተኛው ይቅር ሳትሉ አትቁሙ። የማርቆስ ወንጌል ምዕራፍ 11 ቁጥር 25 አንዳች ቅሬታ ባንተ ላይ ያለው ሰው ቢኖር መጀመሪያ ታረቅ ነው የሚለው። ያን ጊዜ መጥተህ መባህን ጸሎትን ማቅረብ ትችላለህ። እንድትሰሙ እግዚአብሔር ጋር እንዲደርስ ከፈለጋችሁ ይቅር ለእግዚአብሔር፣ ለእግዚአብሔር ትቼዋለሁ። ይቅር ያላችሁ እንደሆነ ይቅር ይላችኋል እግዚአብሔር። ስለዚህ እነኚህ ሶስት የጸሎት እንቅፋት፣ እነኚህ ሶስት የጸሎት መጋረጃ ሰውና እግዚአብሔር እንዳይገናኝ የሚያደርጉ ከትዕቢት፣ ከኃጢአት፣ ከቂም በቀል ከነዚህ ሶስት መርዞች ካለፋችሁ መቼም በደቂቃ በሰከንድ እግዚአብሔር ይሰማችኋል። ጸርሁ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔር ሰማቸው ይላል። ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና ይድረስ።
በንስሐ ውስጥ ሳንታጠብ እግዚአብሔርን ብትጠይቁት ምን አሉ? ፍጹም ፍጹም አይቀበላችሁም። በቃ ልብ በሉት። ያ እጃችንን ሳንታጠብ ስንበላው ምግቡ እንደሚመርዘን ሁሉ እግዚአብሔርም ደግሞ ያንን ጸሎት እንደማይቀበል አድርገው ይውላችሁ እንዴት አድርገው በቀላሉ አድርገው እንዳስረዱን በእውነት ለአባታችን ቃለ ሕይወት ያሰማልን። የሰማነውን በዝነ ልቦናችን ያሳድርብን። ሌሊቱን ባርኮ ቀድሶ በሰላም ያሳድረን ዘንድ እንዲህ ብለን ቅዱስ ስሙን እንጠራለን። አባታችን ሆይ፣
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረሴነ ይረሴክሙ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ብለን እንለምነው 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት በሁላችን ላይ አድሮ ይኑር። ስናውቅ በድፍረት ሳናውቀው በስህተት የሰራነውን ኃጢአትና በደል ሁሉ እግዚአብሔር ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ።